አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? እንዴት ሀራማችሁ ልበላችሁ። እንግዲህ ማታ ጥያቄ ይዤ ስላልቀረብኩኝ እጅግ በጣም ይቅርታ። ትንሽ ጥሩ ስሜት አልተሰማኝም። ለዛ ነው live ያልወጣሁት። አፉ በሉኝ ኢንሻአላህ። ዛሬ ደግሞ አርባዒን ነወዊ በአላህ ፍቃድ እናየዋለን ማለት ነው። ትላንትና ክፍል 5 እና ክፍል 6 ነው መሰለኝ ያየነው አይደለ? ስለዛ ዛሬ ክፍል 7 እና ክፍል 8 ይዤላችሁ መጥቻለሁኝ በአላህ ፈቃድ። Share፣ subscribe ስለምታደርጉ እጅግ በጣም አድርጌ አመሰግናለሁ። በዚሁም አጋጣሚ እጅጉን የማመሰግናት ትላንትና ኢትዮጵያን ስላስተዋወቀችኝ እጅግ በጣም ደስ ብሎኛል። ማማ ኢትዮጵ እንሻላ link ኳን እታች አስቀምጥላችኋለሁ። እሷንም ሄዳችሁ እያበረታታችኋት ጥሩ ነገር የምንማርባቸው እህት ወንድሞቼ ብዙ አሉና በ prank ና በወሬ ጊዜያችን አናቃጥል። ስለዛ እንሻላ ብዙም ወሬ አላበዛባችሁ። እንሻላ ወደ ሀዲሱ እንሄዳለን። ባረከላሁ ፊኩም። እንትን ሀዲሱ 7 እና 8 ከተቻለ 9 ማነባለሁ በአላህ ፍቃድ። አላህ ከእናንተ ጋር ይሁን ከኔ ጋርም ከሰማነው ተጠቃሚ አላህ ያድርገን ማለት ነው። ኢንሻአላህ ቢስሚላህ ነብዳ። ዲን መመካከሪያ ነው። አዎ ዲን መመካከሪያ ነው። ተይሚያ ኢብኑ ወሲን እንደ አንድ ድሪያ በዘገቡት ሀዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዲን መመካከሪያ ነው። ለምን ለምን በማለት ሰሃቦቹ ጠየቁ። እሳቸውም ለአላህ፣ ለመጽሐፍ፣ ለመልእክተኛው፣ ለሙስሊሞች መሪዎች እና ለአጠቃላይ ሙስሊሞች ነው በማለት መለሱ። ሀዲሱ ሙስሊም ዘግበውታል ይላል። ከሰባተኛው ሀዲስ የምንወስዳቸው ትምህርቶች ዲን ሁሌም በምክክር የተገደበ እንደሆነ መመካከር ለአላህ፣ ለመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለሙስሊሞች መሪዎች እና ለመላው ሙስሊም እንዲሆን በምክክር ላይ እንዲገፋፋ ማጭበርበር የሚመካከር አፍዋን ማጭበርበር የመመካከር ተቃራኒ ስለሆነ የተከለከለ እንደሆነ ይላል። ክፍል 8 ላቅርብላችሁ ማለት ነው። ቶሎ ቶሎ ነው የማነበው ዛሬ ትንሽ ስራ አለብኝ ነው። ቢስሚላሂ ነብዳ። ተይሚያ ኢብኑ ወሲል እንዲህ አንድ ደሪያ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሰዎች በእውነት የሚመለክ ጌታ አንድ አላህ ብቻ ነው፣ ሙሐመድ የአላህ መልእክተኛ ነው ብለው እስከሚመሰክሩ፣ ሰላትን ቀጥ አድርገው እስከሚሰግዱ እና ዘካን እስከሚሰጡ ድረስ አንዳንዶቻችሁ አፍወን ማለት ነው እስከ አዎ ድረስ እንዲህ አንዳንዶቻችሁ ታዝዣለሁ። እነዛ ነገሮች ካደረጉ ግን አፍዋን ትንሽ ስለፈራሁኝ ነው። አፍዋን ደሞቻቸውና ገንዘባቸውን የእስላም ሀቅ ሲቀር ከእኛ ይጠየቃሉ። ሰሃቦቹም አላህ ዘንድ ነው። ሀዲሱ ቡኻሪና ሙስሊም ዘግበውታል። ከስምንተኛው ሀዲስ የምንወስዳቸው ትምህርቶች ይላል። አዳምጡኝ። እዚህ ጋር ወደ ተውሂድ ጥሪ ማድረግ። እስኪ prank ቦታ ሄደን ወሬያችን ከምናበዛ ምንድን ነው የሚባለው? ወደ ተውሂድ ጥሪ ማድረግ እንዳለብን፣ ዘካን ለመስጠት ያለ ጥርነትን እንደማይከፈልበት አንድ ሰው ከላይ እስልምና ካሳየ ስለውስጡ አፍዋን ኢንሻአላህ ስለ ውስጡ አያገባውም። ሐሰቡ ወይም ሂሳቡ አላህ ዘንድ ነው። ሰው እንዲሰራው የምናዳላ መልካም ከሰራ በመልካም፣ መጥፎ ከሰራ በመጥፎ። ሙስሊሞች ክብር ደሙ፣ ንብረቱ፣ ክብሩ እንዳለው ይላል። ኢንሻአላህ ዘጠነኛ ደግሞ እናንብብ ማለት ነው። እስኪ አብረን እኔ እስኪ ወደ ተውሂድ ማን ነው የሚጠራው? ኡስታዞች ናቸው፣ ዑለሞች ናቸው። ግን እኛ የት ነው የምንገኘው? የምንገኘው ደግሞ የት ነው መስላችሁ? የወረደ የወሬ ቦታ ነው። ሀቅ ነው አይደለ? ስለ ህዛ ከእኔም ጭምር እኔም ነፃ ነኝ ብዬ አይደለም እያወራ ያለሁት። ሁላችንም የት ነው የምንገኘው? እታች prank ነው ላይ የምንገኘው። ስለዛ ኡስታዞች ወደ ተውሂድ ጥሪ ያደርጋሉ። እኛ ሄደን prank ቦታና እከሌ እንደሆነ፣ እከሌ ሊያገባ ነው፣ እከሌ YouTuber እንዲሆነ ምናምን ብለን ወሬ እናሽቃብጣለን ማለት ነው። ካጠፋው ደግሞ ይቅርታ። ኢንሻአላህ ዘጠነኛው ሐዲስ እንሄድ ማለት ነው። እሺ፣ በአቅማችን ልክ እንዲታዘዘን እና ልዩነት ከማመጣት እንደተከለከለ ይላል። ዘጠነኛው ሐዲስ አቡ ሁረይራ፣ አፍዋን፣ አቡ ሁረይራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አለ። የከለከላችሁት ሁሉ ተከልከሉ፣ ካዘዛችሁት ውስጥ ደግሞ የቻላችሁት ስሩ። ከእናንተ በፊት የነበሩት ህዝቦች ያጠፋቸው እኮ ጥያቄ ማብዛታቸውና ከባያታቸው ከቤታቸው፣ አዳምጡኝ እዚህ ጥያቄ ማብዛታቸውና ከቦታቸው ከቢዮቶቻቸው ምንድነው? بيوت ምንድነው? بيوت ያኔ ሀገር ነው። بيوت ያኔ ጎረቤት ማለት ነው። እንደ ጎረቤታቸው ጥያቄ ማብዛት ምናምን መሰለኝ እንግዲህ بيوت ይላል። ከቢዮቶቻቸው በልተለያያቸው ነው። ሀዲሱ ቡኻሪና ሙስሊም ዘግበውታል። አዳምጡኝ። አቡ ሁረይራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ አለ። የከለከላችሁት ሁሉ ተከልከሉ፣ ከታዘዛችሁት ውስጥ ደግሞ የቻላችሁት ስሩ። ከእናንተ በፊት የነበሩት ህዝቦች ያጠፋቸው እኮ ጥያቄ ማብዛታቸውና ከጎረቤታቸው መለያታቸው ነው። ሀዲሱ ቡኻሪና ሙስሊም ዘግበውታል ይላል። አንገቴ ደፍቼ ሳነብ ምንም አይደለም እና ቀና ብዬ ሳነብ ደግሞ በጣም እፈራለሁ፣ ካሜራው ፊት ለፊቴ ስለሚታይ ማለት ነው። እሺ፣ ከዘጠነኛው ሀዲስ የምንወስዳቸው ትምህርቶች ይላል። በቁርአንና አዳምጡኝ፣ ልብ በላችሁ፣ አንዴ አንዴ ጆሮ ስጡኝ ይላል። እንግዲህ እኔ ልበላችሁ፣ አዳምጡኝ፣ አንዴ ጆሮ ስጡኝ ይላል። እሺ፣ በቁርአንና በሐዲስ ከተከለከልነው ነገር መራቅ እንዳለብን፣ በቁርአንና በሐዲስ የታዘዝነው ነገር ደግሞ የቻልነውን ያክል መስራት እንዳለብን፣ ዲናችን ሃይማኖታችን ከአቅማችን በላይ የሆነ ነገር የማንችለው እንድንሰራ የምንችለው እንደምሻፍዋን እዚህ ጋር ከአቅማችን በላይ የሆነ ነገር የማንችለው እንዳንሰራ እንደማንስገደድ ምንድን ነው እንደማያስገድደን፣ አፍዋን እንግዲህ እንትን ብለውብኛል። እንደማያስገድደን የሚያስፈልገው ጥያቄ ብቻ መጠየቅ እና ዝም ብለን ጥያቄ ማብዛት እንደሌለብን፣ በተለይ ደግሞ በወሂ ጊዜ ነብዩ ላይ ጥያቄ ማብዛትና ከመጡት ነገሮች መለየት አለመከተል ጥማት እና ጥፋት እንደሚመጣብን። ትክክል። ለማንኛውም ያው አንድ ድጋሜ ላንብብላችሁ ትርጉሙ ማለት ነው። ትንሽ ስለተንተባተቡ ማለት ነው። በቁርአንና በሐዲስ ከሚከተሉት ነገር ከተከለከለው ነገር መራቅ እንዳለብን፣ በቁርአንና በሀዲስ የታዘዝነው ነገር የቻልነው ያክል መስራት እንዳለብን፣ ዲናችን ሃይማኖታችን ከአቅማችን በላይ የሆነ ነገር የማንችለው እንዳንሰራ አያስገድደንም። የሚያስፈልገው ጥያቄ ብቻ መጠየቅ እና ዝም ብለን ጥያቄ ማብዛት እንደሌለብን፣ በተለይ ደግሞ በወህይ ጊዜ ነቢዩ ሙሐመድ ሰለም ጥያቄ ማብዛት እና ከመጡት ነገር መለየት አለመከተል ጥማት እና ጥፋት እንደሚያመጣ ይላል። እዚህ ጋር አሁን ምንድነው የተረዳሁት እኔ? የማይመለከተን ነገር አንጠይቅ። ዲናችን አዎ እወቁ፣ ተማሩ፣ ጠይቁ ነው። ስለዚህ ሃይማኖታችን የኛ ሃይማኖት አልሐምዱሊላህ ረቢል ዓለሚን እኛ ከአቅማችን በላይ አያስገድደንም። ስለዚህ እኛ የተቻለን ያቅም ማወቅ፣ መማር፣ መጠየቅ፣ ተውሂድን ማስፋፋት። እኔ ማወቅ አይደለም ሲጀመር እየተተባተብኩ ነው ያነበብኩት። ምክንያቱም እኔ እንጃ ብስሚላ እናንተ ፊት ስቀርብ ለምን እንደምንተባተብ አላውቅም። ስለዛ ሀባይቢ ፊላ ሁላችንም በተቻለን ያቅም ዲናችንን እንወቅ። እኔ በነገራችን ላይ አውቄ ብዬ አይደለም ማስተምረው፣ ሲጀመር ገና ነኝ። እኔም እንደናንተ ተማሪ ነኝ። ምንም ብትጠይቁኝ የምመልስ ልጅ የምችለው ነገር እመልሳለሁ፣ ግን ከአቅሜ በላይ የሆነው ነገር አልመስልም። ወላሁ አለ ብዬ ነው የማልፈው። ስለዚህ ሀባይቢ ፊላ ሁላችንም እስታዞቻችን እናበረታታ። ሁላችንም ከጎናቸው እንሁን። ሄደን prank ቦታ ወሬ ቦታ አንቀመጥ ማለት ነው። ወጀዛኩሙላሁ ኸይር አብራችን ስለቆያችሁ፣ የምትችሉት ደግሞ share፣ subscribe በማድረግ ከጎን የሆኑ comment ስለምታደርጉ፣ like ስለምታደርጉ ሁሌም አመሰግናለሁ። ወዳችኋለኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።